ተው፣ ኧረ እኔ ብዙ ዓመት ኑሬያለሁ። ከልጅነቱ ጀምሮ ከእሱ ጋር ነው ያደግኩት። ከእሱ ጋር ብዙ ነገሮች አሉ፣ ብዙ ጉዳዮች፣ ያስቀመጥኳቸው እቃዎች፣ ብዙ ንብረቶች አሉ። ወደ እናንተ እንዳይጠጋ።
ለምን?
እሱ ወደ እናንተ ከመጣ ትንሽ ያስቸግራል። ስንት ጊዜ ሸወድኩኝ። ዛሬ የቁርጥ ቀን ሆነች። ልቡ ላይ ያስቀመጥኩት እቃ አለኝ። እሱን ነቅዬ ላውጣ።
ምንድን ነው ያስቀመጥከው?
የዝሙት መንፈስ ወይ እሱ ሳይፈልግ እሱ እየተጸየፈ እኔ ግን በድብቅ ላይ ቁጭ አደረግኩለት። የሁል ጊዜ ስራዬ የእናንተን ሰዎች ማንገላታት፣ ማንከራተት፣ ሰላም እንዳያገኙ ማድረግ ነው የእኛ ስራ።
በዚህ ሰውዬ ውስጥ የተቀመጣችሁ ማን ትባላላችሁ?
የድግምት መንፈስ፣ የመተት መንፈስ፣ የጥንቆላ መንፈስ፣ የዝሙት መንፈስ አንድ ላይ ሁነን ነው የኖርነው። ለስንት ዓመት ሰራን፣ አሰቃየነው። ዛሬ ግን ከአምላካችሁ ትእዛዝ ወጥቶ ይሄ ሰው ወደዚህ መጣ።
አንተ ጋር ልትመጣ ስትል ሞባይሏን አሰረኳት።
እና ምን ልታረጋት ነው?
ልገላት ብዙ ነገር አስበላሁባት።
ማን አንተ?
መተት፣ ድግምት፣ ቃልቻ መንፈስ ተያዝኩ። ብር ልታወጣ ልገላት ነበረ። ሞባይሏን አስወሰድኩባት። አሁን ወደ ውጭ ልትሄድ አይደል? ልገላት።
ዘመኑን ሙሉ በላው። አለቃ ለማድረግ ፈለኩ። ሉሲፈር ሕይወቱን ሙሉ ላሰቃየው።
በጠላት እጅ የገቡ ሰዎችን የምናስለቅቀው በኢየሱስ ስም ነው። ብዙ ሰዎች ግራ እንዲጋቡ ያደረገ፣ በሐዘን በበሽታ የመታ፣ በፍርሃት እንዲዋጡ ያደረገ፣ ስራቸውን ያበላሸ፣ መንገዳቸውን የዘጋ፣ ተስፋ እንዲቆርጡ ያደረገ ይመታል ይለኛል እግዚአብሔር። ይፈርሳል ይለኛል እግዚአብሔር። ካንሰር፣ ስኳር፣ ልብ ድካም መስሎ የተቀመጠ፣ በበሽታ መልክ ብዙዎችን የሚያስጨንቅ ድግምት፣ መተት፣ አስማት፣ I command you in the name of Jesus. ረከተለቨኒያማ ሱባዳባሼ ልቀቅ፣ ውጣ አዛል። Yes. ቬኒዮኮሶ ውጣ ውጣ። ከእናቷ ዘር ነው የመጣሁት፣ ገላታለው ይላል መንፈሱ። ውጣ አዛል። ምንም የማድረግ ስልጣን አልተሰጠ። አዎ፣ come out Jesus name. ረተተተኒሶ አታሰቃያቸው። ሻናማንዶ Yes. የዲያብሎስን ስራ የሚያፈርስ ኢየሱስ አለ። ኤላማሳዲያናማንዶ የዘር curse በኢየሱስም አዛል ወደቀ። ቬኒያማንዶ ሬጋዶ ሶሎባሻ ቤዶጎ ሶሎቦ ሶሎቦሶ አታሰቃያችሁ፣ አታሰቃያችሁ። በስምንት ሰዎች ላይ ተቀመጠ የሞት መንፈስ፣ የሞት መንፈስ በጭንቀት እንዲመቱ የተሰራ ውጣ እየጮክ፣ ውጣ እየጮክ። ራማናር ሶሎ ቦሮዶ ቦዶሎ ቦደነሞስ ከዚህ በኋላ በሕይወታችሁ ላይ እድል ፈንታ አይኖረውም። ሬና ማሳዲያ
ተው።
ለምን?
ኧረ እኔ ብዙ ዓመት ኑሬያለሁ። ከልጅነቱ ጀምሮ ከእሱ ጋር ነው ያደግኩት። አሁን ከእሱ ጋር ብዙ ነገሮች አሉ፣ ብዙ ጉዳዮች፣ ያስቀመጥኳቸው እቃዎች፣ ብዙ ንብረቶች አሉ ከእሱ ጋር ወደ እናንተ እንዳይጠጋ።
ብዙ ጉዳይ አለ። እሱ ጋር ለምን?
እሱ ወደ እናንተ ከመጣ ትንሽ ያስቸግራል።
እኛ ለሰይጣን አስቸጋሪዎች ነን።
ስንት ጊዜ ሸወድኩኝ።
ዛሬስ?
ዛሬ የቁርጥ ቀን ሆነች። የመጨረሻ።
ታምናላችሁ? ዛሬ ለእናንተ ጉዳይ የመጨረሻ ቀን ይሆናል። የተያዘ የሚለቀቅበት፣ የታሰረ የሚፈታበት፣ የተደበቀ የሚገለጥበት፣ በጠላት እጅ የቆየ ነገር ወደ እናንተ የሚመጣበት። አጠገብ ያለውን ሰው ነካ አድርገውና ዛሬ የመጨረሻ ቀን ነው በልልኝ። ሃሌሉያ።
ቆይ ልቡ ላይ ያስቀመጥኩት እቃ አለኝ። እሱን ነቅዬ ላውጣ።
ምንድን ነው ያስቀመጥከው?
ወደ እናንተ እንዳይጠጋ ለማለት እቃ አስቀምጫለሁ።
አስቀምጣል።
የእቃው ስም የሚባለው የዝሙት መንፈስ ወይ
እናንተ ጋር እንዳይመጣ ልቡ ላይ ያን እሱ የጠራውን ነገር አስቀምጫለሁ ይላል። ይህንን ዕቃ ዛሬ ከሱ ልብ ላይ አውጥተን እንጥለዋለን።
እሱ ሳይፈልግ እሱ እየተጸየፈ እኔ ግን በድብቅ ልቡ ላይ ቁጭ አደረግኩለት። ሁል ጊዜ አልፈልግም ይላል፣ እኔ ደግሞ ሄጄ ቁጭ አደርግለታለሁ።
ያንተ ስራ እሱ ነው።
በቃ የዘወትር ስራዬ ይሄ ነው።
ይሄ ነው።
የሁል ጊዜ ስራዬ የእናንተን ሰዎች ማንገላታት፣ ማንከራተት፣ ሰላም እንዳያገኙ ማድረግ ነው የኛ ስራ።
የእናንተ ስራ።
የኛ ስራ ነው።
የእኛ ሰዎችን የእናንተ ሰዎችን ደግሞ ምን ታደርጋላችሁ?
አዎ። የኛ ሰዎችማ ጥሩ ነገር ያላቸው መስሎ እንዲሰማቸው አድርገን ጉድጓድ ቆፍረን እንቀብራቸዋለን። እነሱ ደህና ነን ይላሉ። ጥሩ ያሉ ይመስላችኋል። ገንዘብ ያላቸው ይመስላችኋል። በሰው ፊት ጥሩ ያሉ ይመስላችኋል። መጨረሻቸው ግን ጉድጓድ ውስጥ መቀበር ብቻ ነው።
በዚህ ሰውዬ ውስጥ የተቀመጣችሁ ማን ትባላላችሁ?
የድግምት መንፈስ፣ የመተት መንፈስ፣ የጥንቆላ መንፈስ፣ የዝሙት መንፈስ አንድ ላይ ሁነን ነው የኖርነው።
የኖራችሁ።
በአንድ ላይ ለስንት ዓመት ሰራን፣ አሰቃየነው። እሱ ወደ እናንተ ሁል ጊዜ መምጣት ይፈልጋል። እኛ ደግሞ እንዳይመጣ ብዙ ጥረት እናደርጋለን። ዛሬ ግን ከአምላካችሁ ትእዛዝ ወጥቶ ይሄ ሰው ወደዚህ መጣ።
ትእዛዝ ከላይ ወጥቷል። እግዚአብሔር command ካረገ ማንም አይከለክለውም። አሁን ጊዜ አልቋል። ለቀው ሂድ።
መልቀቅ ነው የሚሻለኝ ከዚህ ሁሉ ስቃይ ለቅቄ ዳግም ላልመለስ፣ ሁለተኛ ወደዚህ ሰው ላልመጣ ለቅቄ መሄድ ይሻለኛል። ባጠገቡ ላልገኝ ከእናንተ አምላክ ትእዛዝ ስለወጣ ነው ጥዬ የሚሄደው።
እሺ፣ ጊዜ አልቋል። በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ።
እሺ።
ሁለት፣ የመጨረሻ ጮኸ ውደቅ። ክብር ይገባል። አው ለጌታ።
የሚውጠውን ፈልጎ እንደሚያገሳ አንበሳ፣ ዙሪያ ዙሪያዬን ቢዞረው ሰላሜን ደርሶ ቢነሳ፣ መጣ ከሰማይ ወረደ ነደደ የአምላኬ ቁጣ። በእሳት ቀጠሮ ቀጠረኝ ጠላት በበቀል ሳይወጣ። ስልጣን የለሁም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወደዴ። ስልጣን የለሁም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ። ጩኸት እልልታ ለጌታ ነው። ስልጣን የለሁም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወደዴ። ጩኸት ጩኸት ጩኸት።
አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ነገሩን አባቴ። የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ነገሩን አባቴ። የሚውጠውን ፈልጎ እንደሚያገሳ አንበሳ፣ ዙሪያ ዙሪያዬን ቢዞረው ሰላሜን ደርሶ ቢነሳ፣ መጣ ከሰማይ ወረደ ነደደ የአምላክ የቁጣ፣ በሳት ቀጠሮ ቀጠረኝ ጠላት በበቀል ሳይወጣ። ጩኸት እልልታ። ስልጣን የለሁም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ። ስልጣን የለሁም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ። መስለል የሚችል አንድ ሰው፣ ስልጣን የለሁም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ። ስልጣን የለሁም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ። ጩኸት እልልታ ብቻ ለጌታ።
ሃሌሉያ ሃሌሉያ! እንኳን ደስ አለ።
አሜን።
ከየት ነው የመጣው?
አፋር ክልል ላይ ነው የምኖረው። ወደዚህ እህቴ ጋር መጥቼ ነው። እዚህ ቃሊቲ እህቴ ያለችኝ ወደ እሷ መጥቼ ነውና።
ዛሬ ነው እዚህ የመጣው?
ባለፈው መጥቼ ነበር። ዛሬ ሁለተኛ ቀኔ ነው ዛሬ።
ኢየሱስ በሚገርም ሁኔታ ነፃ አውጥቷል።
አሜን አሜን። ወደ ኃጢአት፣ ወደ ጫት፣ ወደ ምናምን በቃ ወደማይረባ ነገር ውስጥ ገባሁ። ከዛ እግዚአብሔር አምላክ ሆይ እባክህን አስበኝ ብዬ አለቀስኩኝ። በቃ አምላክ ሆይ እስከ መቼ ነው እንደዚህ ብዬ የምኖረው? አምላክ ሆይ እባክህን እርዳኝ፣ እባክህን ይህ ህይወት አስጠላኝ ብዬ ጮህኩኝ። እግዚአብሔር ደግሞ ደረሰልኝ።
ሃሌሉያ! ደረሰለት ኢየሱስ። እንኳን ደስ አለ።
አሜን።
አንተን የረዳ የናዝሬቱ ኢየሱስ ይባላል።
አሜን። አሜን አሜን። ጌታ ሆይ
ከዛሬ ጀምሮ ከጠላት እጅ ነፃ ወጥተሃል።
አሜን።
እኔ የምለውን ከኔ ጋር ትላለህ።
እላለሁ።
ጌታ ሆይ፣ ከዛሬ ጀምሮ ወደ አንተ ተመልሻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ወደ አንተ ተመልሻለሁ።
የህይወቴን አደራ ተቀበል።
የህይወቴን አደራ ተቀበል።
ስሜን እንደገና በህይወት መዝገብ ላይ ጻፍልኝ።
ስሜን እንደገና በህይወት መዝገብ ላይ ጻፍልኝ።
ጸጋ አብዛልኝ።
ጸጋህም አብዛልኝ።
ዓለምን እንደገና ክጃለሁ።
ዓለምን እንደገና ክጃለሁ።
የኔ አባት፣ የኔ አምላክ፣ የኔ ጌታ አንተ ብቻ ነህ።
የኔ አባት፣ የኔ አምላክ፣ የኔ ጌታ አንተ ብቻ ነህ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ። ቢኒያም በርሄ እባላለሁ። የመጣሁት ከአፋር ክልል ቢሆንም ያው እዚህ እህት ያለችኝ ቃሊቲ ከእሷ ጋር ነው ለጊዜው ያለሁት እና በዚህ በመንፈስ አሰራር ተይዤ ጠላት በጣም ሲያሰቃየኝ ነበር። በቃ በሱስ፣ በኃጢአት ስራዎች ውስጥ፣ በመጠጥ፣ በተለያየ አይነት ነገሮች ውስጥ ገብቼ ህይወቴ ሁሉ ምስቅልቅል ብሎ እጅግ በጣም አደገኛ በሆነ ሁኔታ ውስጥ ነበርኩኝና ከዛ ሁላ ሁል ጊዜ ጌታ ሆይ እባክህን እርዳኝ እያልኩኝ ለጌታ ጸልይ ነበር። ወደ ጌታ ጮሆ ነበረና ከዛ ደግሞ የኢዩ የ Christ Army Church TV ን በቲቪ እከታተል ነበር እና ሲፈወሱ ሰዎችን አያለው፣ ነፃ ሲወጡ ሰዎችን አያለው። ያን ሳይ በቃ ሂጄ እዛ እንትን ማለት አለብኝ፣ እዛም እንዲጸለይ እፈልጋለሁ፣ እዛ መሄድ አለብኝ እያልኩኝ ብዙ ጊዜ ወደዚህ ለመምጣት እንትን አደርግ ነበረና እዛ እንደዛ እያልኩኝ ግን ሁልጊዜ እመጣለሁ እላለሁ ግን አልሄድም፣ እሄዳለሁ እላለሁ ግን አልመጣም። በቃ እዛ መጨረሻ ዛሬ እንደምንም ብዬ ጠዋት ተነስቼ መሄድ አለብኝ ብዬ ዛሬ በጠዋቱ ጓደኛዬ ጋር ተነስቼ ቁርስ በልቼ መጣሁ። እሱ አልመጣም፣ እኔ መጣሁኝ እና ደስተኛ ሁኜ ዋልኩኝ። በቃ ጸሎት ሳደርግ ምን ሳደርግ ዋልኩኝ።
ከዛ መጨረሻ ላይ መንፈስ ላላቸው ብሎ ሲጸለይ እኔም ወደቅኩኝ። በቃ ጣለኝ መንፈሱ ማለት ነው። አንፈራገጠኝ። ጸለየልኝ እዩ ጩፋ፣ ነፃ ወጣው። እግዚአብሔር የተመሰገነ ይሁን። ተው፣ ኧረ እኔ ብዙ ዓመት ኑሬያለሁ። ከልጅነቱ ጀምሮ ከሱ ጋር ነው ያደግኩት። ከሱ ጋር ብዙ ነገሮች አሉ፣ ብዙ ጉዳዮች፣ ያስቀመጥኳቸው እቃዎች፣ ብዙ ንብረቶች አሉ። ወደ እናንተ እንዳይጠጋ።
ለምን?
እሱ ወደ እናንተ ከመጣ ትንሽ ያስቸግራል። ስንት ጊዜ ሸወድኩኝ። ዛሬ የቁርጥ ቀን ሆነች። ልቡ ላይ ያስቀመጥኩት እቃ አለኝ። እሱን ነቅዬ ላውጣ።
ምንድን ነው ያስቀመጥከው?
የዝሙት መንፈስ ወይ እሱ ሳይፈልግ እሱ እየተጸየፈ እኔ ግን በድብቅ ላይ ቁጭ አደረግኩለት። የሁል ጊዜ ስራዬ የእናንተን ሰዎች ማንገላታት፣ ማንከራተት፣ ሰላም እንዳያገኙ ማድረግ ነው የእኛ ስራ።
በዚህ ሰውዬ ውስጥ የተቀመጣችሁ ማን ትባላላችሁ?
የድግምት መንፈስ፣ የመተት መንፈስ፣ የጥንቆላ መንፈስ፣ የዝሙት መንፈስ አንድ ላይ ሁነን ነው የኖርነው። ለስንት ዓመት ሰራን፣ አሰቃየነው። ዛሬ ግን ከአምላካችሁ ትእዛዝ ወጥቶ ይሄ ሰው ወደዚህ መጣ። እግዚአብሔር ዛሬ ደረሰልኝ። ከነበረ የጨለማ እስራት፣ ከሰይጣን እስራት ተፈትቼ ነፃ አወጣኝ። በእዩ ጸልዮልኝ ማለት ነውና እግዚአብሔር አምላክ የተመሰገነ ይሁን። እዚህ ለምድራችን ካስነሳቸው ነቢያቶች አንዱ እዩ ጩፋ እግዚአብሔር ይባርከው፣ አገልግሎቱን እግዚአብሔር ይባርክለት ለማለት ፈልጋለሁ። እጅግ በጣም በሚያስደንቅ ሁኔታ ነው መንፈሱ የወጣው ሲጸልይልኝ እና ለዚች ምድር የተሰጠ ነቢይ ስለሆነ እግዚአብሔር ዘመኑን እድሜውን ሁሉ እንዲባርክለትና አገልግሎቱን ሁሉ እንዲሰፋ እግዚአብሔር እንዲባርከው የዘወትር ጸሎቴና ምኞቴ ነው። እና ዛሬ ነፃ ወጥቻለሁ። በጣም ደስተኛ ሆኜ አሁን ነፃነት እየተሰማኝ በቃ ደስተኛ ሆኜ ካሁን በኋላ እግዚአብሔርን ለማገልገልና ለመከተል ነው በቃ በውስጤ የወሰንኩት። እግዚአብሔር መልካም ነገር ትልቅ ነገር አድርጎልኛል። በእውነት በጠላት አሰራር ላላችሁ ሰዎች፣ በጨለማ ስራ ውስጥ ላላችሁ፣ በተለያየ አይነት ውስጥ ሱስ ነገር ላላችሁ ሰዎች፣ ሁላችሁ ወጣቶች፣ ማንኛውም ሰው ወደዚህ church እየመጣችሁ እግዚአብሔርን ብትከተሉና ቢጸለይላችሁ፣ ወደ እግዚአብሔር ብትመለሱ፣ ነፃነታችሁ ብታገኙ በእውነት ለእናንተ መልካም ነው። ወደ ዘላለም ሕይወት ወደ እግዚአብሔር መንግስት የምትመጡበትም ስለሆነ ወደዚህ እየመጣችሁ ነፃ እንድትወጡ ምክሬን አስተላልፋለሁ። እግዚአብሔር አምላክ የተመሰገነ ይሁን። ጌታን አመሰግናለሁ። እግዚአብሔር ይመስገን። እዩ ጩፋም የተባረከ ይሁን። አመሰግናለሁ።
አንተ ጋር ልትመጣ ስትል ሞባይሏን አሰረኳት።
እና ምን ልታረጋት ነው?
ልገላት።
ልትገላት? ምንድን ነው ያበላሸው ከዚህ በፊት?
ብዙ ነገር አስበላሁባት።
አሁን ምን ልታረጋት ነው?
ልገላት።
አ?
ልገላት።
ማን አንተ?
መተት፣ ድግምት፣ ቃልቻ መንፈስ።
ምን እንድትሆን ነው ያሰራው በሷ ላይ?
ሰው እንዳትሆን።
አ?
ሰው እንዳትሆን።
ሰው እንዳትሆን በኢየሱስ ስም አውጃለሁ። ሰው አትሆንም ያለ ይስማ፣ ሰው ትሆናለህ። ለዛውም የሚገርም ሰው ትሆናለህ።
ተያዝኩ።
ተያዝክ።
አዎ፣ እንዳትመጣ ብዙ ነገር ነበረ።
አ?
ብር ልታወጣ ልገላት ነበረ። ሞባይሏን አስወሰድኩባት። እጇንም ይዣለሁ አሳብደዋለሁ።
እሷንስ?
እሷንም ገላታለሁ። አሁን ወደ ውጭ ልትሄድ አይደል? ገላታለሁ።
ሶስት ጊዜ በኃይል ጮኸ ወደ ጥልቅ ሂድ። አንድ፣ ሁለት፣ ሶስት። ሁለት። የመጨረሻ ጮኸ ሂድ። ኃይል ይፍረስ in Jesus name። ኢየሱስ ነፃ ያወጣል። ተነሺ፣ አይዞሽ፣ ዛሬ ያንቺ ቀን ነው። ደህና ነሽ? ከየት ነው የመጣሽው?
ጨለንቆ።
ከማን ጋር?
ብቻዬን።
ዛሬ ያንቺ ቀን ነው። በቃ ነፃ ወጥተሻል።
አሜን።
ዘመንሽን ሁሉ የተቆጣጠረ አጋንንታዊ አሰራር ዛሬ ተሰበረ።
አሜን።
ክርስቶስ ኢየሱስ የሚባል ደጉ ጌታ ነፃ አውጥቶሻል።
አሜን፣ አሜን።
በደስታ በሰላም ወደ ቦታሽ ሂጂ። እግዚአብሔርን አክብሩ። ሃሌሉያ።
ጌታ የተመሰገነ ይሁን። እኔ ግሹ እባላለሁ። ከሙስሊም ቤተሰብ የመጣው ነኝ። ቂሊጦ ነው የምኖረው። ከሳምንት በፊት ህልም አይቻለሁ። ያየሁት በኩሽና በኩል ነው። ልሂድ ብዬ በጣም እየታገለኝ ነበረ። ወደዚህ ስመጣም ባንክ ቤት ጎራ አልኩኝ። ሌባ ከቦርሳዬ ውስጥ ሞባይሌን ወሰደብኝ። እቤት ተመልሼ እህቴ እንዳትቀሪ ሂጂ አለችኝ። አልቀርም ብዬ እንደገና መጣሁኝ። ጌታ ሆይ ዛሬ ቀኔ ነው ብዬ ነው ወደዚህ የመጣሁት እና ጌታ የተመሰገነ ይሁን። ጌታ አግኝቶኛል፣ አመሰግነዋለሁ። በህይወቴ ላይ ብዙ ነገሮች አሉ። እኛ ቤተሰብ ውስጥ አለ እንዳለ በእብደት መንፈስ የተመታነን በልጄ ላይ ብትል በእኔ ላይ ብትል እና እኔ አሁን ከመጣ ከውጭ 2 ወሬ ነው። አሁንም ተመልሼ እሄዳለሁ እና በጣም እየተፈታተነኝ ነው። እኛ ቤት ውስጥ ቃልቻ መንፈስ አለ፣ የሼክና ሁሴን መንፈስ አለ፣ የሞሚና መንፈስ አለ። በጣም ተግዳሮት አድርጎብኛል። ቦርሳዬ ውስጥ እንደገና 50 ሺህ ነበረ፣ ብሬ ተወሰደ። ከዚህ በፊትም ሌባ፣ አሁንም ደግሞ ሌባ። በጣም በተግዳሮት እንደዛም ሆኜ ጌታን አመሰግነዋለሁ። አሁንም ጌታ ጠብቆኛል። ዛሬ አግኝቼዋለሁ። የበለጠ ደግሞ ፈቶኛል። አንተ ጋር ልትመጣ ስትል ሞባይሏን አሰረኳት።
እና ምን ልታረጋት ነው?
ልገላት ብዙ ነገር አስበላሁባት።
ማን አንተ?
መተት፣ ድግምት፣ ቃልቻ መንፈስ ተያዝኩ። ብር ልታወጣ ልገላት ነበረ። ሞባይሏን አስወሰድኩባት። አሁን ወደ ውጭ ልትሄድ አይደል? ልገላት። በጣም ደስ ብሎኛል ጌታን በማግኘቴ። ወደ ጌታ የሚመጡ ልጆች ራሱ እንዲመጡ ወደዚህ በጣም ጌታ እንዲያገኛቸው ከጨለማ ዓለም ወደ ብርሃን እንዲመጡ በጣም ደስ ይለኛል። ጓደኞቼም ሆነ እኔ የሚያውቁኝ ሆነ ጌታ የተመሰገነ ይሁን፣ አግኝቶኛል። በጣም አመሰግነዋለሁ። ቅባቱን ይጨምርለት። በጣም ደስ ብሎኛል። ወደዋለሁ። ከዚህ የበለጠ ደግሞ ይጨምርለት ቅባቱን።
እያሰቃየው እንዳይገለግለኝ እፈልጋለሁ።
እንዴት አድርገህ ምን አበላሽታል?
ዘመኑን ሙሉ በላው።
ከዚህ በኋላስ ምን ለማድረግ ነው ፕላን ያደረገው?
አለቃ ለማድረግ ፈለኩ።
የምን አለቃ?
የሉሲፈር።
ምን ለማድረግ ነው እሱ ላይ የተቀመጥከው?
ሕይወቱን ሙሉ ላስቃየው።
በጠላት እጅ የገቡ ሰዎችን የምናስለቅቀው በኢየሱስ ስም ነው። ሶስት ጊዜ ጮኸ ሂድ። አንድ፣ ሁለት፣ ሶስት። የመጨረሻ። Jesus is Lord። ሃሌሉያ። አልለቅም ያለ ይለቃል። ደህና ነህ? ከየት ነው የመጣው?
ከአርባ ምንጭ።
ከማን ጋር?
ጓደኛ አለ።
ከእሱ ጋር ነው የመጣው? ዛሬ ያንተ ቀን ነው።
አሜን።
ስሜ ማርቆስ ጋልሻ ይባላል። የመጣሁት ከአርባ ምንጭ። አልጋ ላይ ያለው እንዲህ በድምፅ ያናግረኛል። የምናገር ሁሉን እግዚአብሔር ብዬ ነው የምቀበለው። ነኝ አላቅም ያ መንፈሱን ሁሉንም እሱ ብዬ ነው የምቀበለው። ደግሞ እሱ ተመስሎ ነው ሙሉ በሙሉ በእሱ ተመስሎ ነው የሚያወራው። ከዛ እኔ በቃ የግድ እዩ ጋር ሄጄ ኃይል መቀበል አለብኝ ብዬ እሱ ጋር ሶዶ ልመጣ ፈለኩ። ሶዶ እየመጣ ያለው ምን አደረገ? ምድረ በዳ ላይ አንከራተተ፣ በፀሐይ ማለት ነው። ከምሽቱ እስከ 9 ሰዓት ሶዶ ውስጥ ሲዞር ነበር። ይሄ መንፈስ የግድ እዩ ጋር ነው መሰለኝ መፈታት አለበት። የግድ እሱ ጋር መምጣት አለብኝ እንጂ እሱ ጋር መጣሁ። መጥቼ ያው ነገሩ መንፈሱ ተመታ።
ዘመኑን ሙሉ በላው። አለቃ ለማድረግ ፈለኩ። ሉሲፈር ሕይወቱን ሙሉ ላስቃየው።
በጠላት እጅ የገቡ ሰዎችን የምናስለቅቀው በኢየሱስ ስም ነው። በጠላት እጅ የገቡ ሰዎችን የምናስለቅቀው በኢየሱስ ስም ነው። ከየት ነው የመጣው?
ከአርባ ምንጭ።
ዛሬ ያንተ ቀን ነው።
አሜን።
እና በሱ ላይ ሆኖ በጣም ይሰራል አይቼዋለሁ። እና ደስ ብሎኛል። ነፃ ወጥቻለሁ። በጣም በቃ ነፃነት ነው ተሰማኝ።